አላሁ ስብሓነሁ ወተዓላ ይጠይቀዋልና ዛሬ በተሰጠው አእምሮ ቆሞ ሊያገናዝብ ይገባል፣ ራሱን ሊፈትሽ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ እያንዳንዷን ነገር ያለ ጥበብ ያለ ሕክማ አያደርግም። መልካም ነገር ሆነ መጥፎም ነገር ሆነ በዚህ ምድር ላይ የሚከሰተው ነገር በአላሁ ስብሓነሁ ወተዓላ ፍላጎት፣ በአላሁ ስብሓነሁ ወተዓላ ፈቃድ ብቻና ብቻ ነው። የሰው ልጅ በእጁ በሚያመጣው ጣጣ፣ በሚሰራው ወንጀል ኃጢአት የሚመጣ ቢሆንም የሁሉ ነገር ባለቤት ቻይ የሆኑ አምላካችን አላሁ ስብሓነሁ ወተዓላ ነውና ለምን አመጣው? በምንስ ምክንያት ነው የመጣው? ይህ በሽታና ይህ መከራ በምንስ ምክንያት ነው የሚመለሰው? ምን ካደረግን ነው የሚመለሰው የሚለውን ነገር ቆመን ልናስብ ይገባል። ሰዎች ስለተናገሩ፣ ሰዎች ስለተጣሩ፣ ስለ ጮሁ ብቻ አይደለም። ቅድም እንዳነሳሁት ከእንስሳ የምንለየው አምላካችን አላሁ ስብሓነሁ ወተዓላ ንጹህ አእምሮ ሰጥቶናል። ያንን ነገር ቆመን እናስብበት። አባቶቻችን፣ ጓደኞቻችን፣ ቅድመ አያቶቻችን፣ ከዛም በፊት የነበሩ አባቶቻችን ከነሱ ሰምተን ነው አይተን ነው የሚባል ነገር የለም። የውመል ቂያማ ይህ አያዋጣም። ዛሬ አላሁ ስብሓነሁ ወተዓላ ጊዜ ሰጥቶናል። የሰው ልጅ በዚህ ምድር ላይ ሳለ የፈጣሪውን ትእዛዝ ሳያከብር ከፈጣሪው ጋር ከተገናኘ አላሁ ስብሓነሁ ወተዓላ ከባድ የሆነን ውርደት ያሳየዋል። ስለዚህ ያኔ ለምንድን ነው እኔን ያላመለከው፣ ለምንድን ነው እኔን ያልታዘዝከው ሲባል አይ አባቴን ተከትዬ ነው፣ አያቴን፣ ቅድመ አያቴን፣ ጓደኛዬን የሚባል ነገር የለም። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢላ አልሙተቁን። እነዚያ በዚህ ምድር ላይ ጓደኛ የነበሩ ሰዎች፣ ጓደኛዎች የነበሩ ሰዎች እርስ በርሳቸው የሚተጋገዙ፣ የሚተባበሩ፣ የሚዋደዱ፣ ለቅጽበት መለያየት የሚከብዳቸው ሰዎች እውነት አምላካችንን አላህን ስብሓነሁ ወተዓላ በማምለክ ላይ የማይሰባሰቡ ከሆነ፣ ጓደኝነታቸውን በዚህ መሰረት ላይ በዚህ መንገድ ላይ የማይመሰርቱ ከሆነ የውመል ቂያማ ይህ የትንሣኤ ቀን ምክንያት አይሆናቸውም። ስለዚህ ከቤተሰቦቼ ያገኘሁት መንገድ ነው፣ ከቤተሰቦቼ፣ ከዘመዶቼ፣ ከጓደኞቼ ያገኘሁት እምነት ነው የሚባል ነገር የለም። ቆመህ ራስህን ፈትሽ። ያለህበት እውነት ከፈጣሪ ጋር ያገናኘኛል ወይ? በዚህ መንገድ ላይ አሁን ባለሁበት መንገድ ላይ ብሞት እውነተኛ እርግጠኛ ነኝ ወይ? ባለሁበት ሁኔታ ላይ ከፈጣሪ ከአምላካችን አላሁ ስብሓነሁ ወተዓላ ጋር ብገናኝ ጀነትን መንግስተ ሰማያትን እወርሳለሁ የሚለውን ቆመን ሁላችንም ራሳችንን ልንፈትሽ ይገባል ማለት ነው። ወገኖቻችን ሆይ፣ አምላካችን አላሁ ስብሓነሁ ወተዓላ በብዙ ፈተናዎች ይፈትነናል። አንዳንዴ በመከራ፣ አንዳንዴ በተድላ። እነዚህን ፈተናዎች ግን ቆመን ራሳችንን ልንፈትሽበት ይገባል። ህይወታችንን መቀየር አለብን። ካለንበት ወንጀል፣ ካለንበት ጨለማ ዛሬ ወንጀሎች ተበራክተዋል። ፈጣሪ የሚባል ነገር እንደሌለ እስኪመስል ድረስ ሰዎች የተፈጠሩለትን ዓላማ ሙሉ በሙሉ እርግፍ አድርገው ትተው ፈጣሪያቸውን ረስተው ለፍጡር ሲኖሩ፣ ለፍጡር ሲሰግዱ፣ ለፍጡር ሲያጎነብሱ፣ ይህ ብቻም አይደለም፣ በደል ቀንቷቸው ፍጡራንን ሲበድሉ፣ የተለያዩ ኃጢአቶችን ወንጀሎችን በአደባባይ ሲፈጽሙ አምላካችን አላሁ ስብሓነሁ ወተዓላ ይህች ቀላል የምትባልን ፈተና እንደምንመለከተው ዓለምን በዚች ቀላል በምትባል ፈተና አተራመሳት ማለት ነው። ከዚህ ሁላ ሰዎች መፍትሄውን ሁሉ ተጠቀሙ፣ ጥንቃቄዎችን ሁሉ አደረጉ። ግን መጨረሻ ላይ መፍትሄው ምንድን ነው? ከላይ ያመጣው አምላካችን፣ ከላይ ያመጣው ይህንን ችግር ይህንን ፈተና ያመጣው አምላክ እሱ ያንሳው ብለው ወደ አላሁ ስብሓነሁ ወተዓላ የመመለስ አይነት ነገር ሲያሳዩ ይስተዋላል። ነገር ግን ይሄን ነገር በተግባር ሊያረጋግጡት ይገባል። አምላካችን አላሁ ስብሓነሁ ወተዓላ አፈላ የቱቡነ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ አይመለሱም ወይ ይላል። ወደ አላህ ለምንድን ነው የማንመለሰው? እኛ በሰራነው ጥፋት ምክንያት ነው እየተቀጣን ያለ ነው። ስለዚህ ከጥፋታችን ከወንጀላችን ወደ ፈጣሪያችን አምላካችን አላሁ ስብሓነሁ ወተዓላ ልንመለስ ይገባል። ሞት ማለት ውርደት አይደለም፣ ግን ከውርደት ሁሉ ከባድ ውርደት የአሟሟታችን ሁኔታ ነው። ፍጡርን እያመለክን ከሆነ በወንጀል ተጨማልቀን እየዋሸን እያጭበረበርን የሰዎችን ገንዘብ ያላግባብ እየወሰድን ሰዎችን እየበደልን የተለያዩ በደል የሚባሉ ከባባድ በደሎችን ሁሉ እየፈጸምን መሞት ግን ከሞት ሁሉ ከባድ ሞት ማለት ይህ ነው። በአላህ መንገድ ላይ አላህን በብቸኝነት እያመለከ፣ አንድ ፈጣሪን እያመለከ፣ የተፈጠረለትን ዓላማ ሳይዘነጋ ችላ ሳይል ለተፈጠረለት ዓላማ ፍጹም ታዛዥ ሆኖ ፈጣሪውን አምላኩን እየታዘዘ ከዚያ በኋላ ወንጀሎችን እርግፍ አድርጎ ትቶ በሐላል ነገር በይችን ምድር የተለየ ሰው ሞት ማለት ለሱ ክስረት ሳይሆን ሞት ማለት ለሱ ክብር ነው ማለት ነው። በኢስላም ላይ ለፈጣሪ ለአላሁ ስብሓነሁ ወተዓላ እጅ ሰጥቶ መሞት ማለት ክብር ነውና ወገኖቻችን ሆይ፣ ምናልባትም የፈጣሪያችን የአምላካችን አላሁ ስብሓነሁ ወተዓላ ውሳኔ ሆኖ ይህችን ምድር በዚህ በሽታም ሆነ በሌላ ምክንያት በሞት የምንለያት ከሆነ በአንድ ብቸኛ ፈጣሪ በሆነው ተመላኪ በሆነው በአላሁ ስብሓነሁ ወተዓላ ሳናምን ይህችን ምድር ልናልፋት አይገባም። አምላካችን አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ፣ እናንተ ያመናችሁ ሰዎች ሆይ ይለናል አምላካችን አላሁ ዐዘ ወጀል አክብሮ እየጠራን ያለው። እናንተ ያመናችሁ ሰዎች ሆይ እተቁላህ ሐቀ ቱቃቲህ፣ አላህን ስብሓነሁ ወተዓላ እውነተኛ የሆነ ፍራቻን ፍሩት። እውነተኛ የሆነ ፍራቻን መፍራት ማለት በዚህ ምድር ላይ ስንኖር ሐራምና ሐላሉን ለይተን ካልሆነ በስተቀር እጅግ በጣም ፈታኝ የሆነ ሁኔታ ላይ ነው ያለው። እያተራመስን ሳናጣራ ዝሙትን እየፈጸምን ሐራምን ነገር እየሰራን እንደዚሁም እየዋሸን እያጭበረበርን የሰዎችን ሐቅ እየወሰድን እነዚህና መሰል ወንጀሎችን እየፈጸምን ከሆነ እጅግ በጣም ከባድ ነው የሚሆኑ ማለት ነው። ስለዚህ ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ፣ እናንተ ያመናችሁ ሰዎች ሆይ አምላካችን አላህን ስብሓነሁ ወተዓላ እውነተኛ የሆነ ፍራቻን ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ለአምላካችን አላሁ ስብሓነሁ ወተዓላ ፍጹም ታዛዥ ሆናችሁ ካልሆነ በስተቀር እጅግ የሰታችሁ ለእሱ አማኝ ሙስሊም ሆናችሁ እንጂ እንዳትሞቱ። ለአላሁ ስብሓነሁ ወተዓላ ፍጹም አማኝ ሆኖ መሞት ድል ነው። ወገኖቻችን ሆይ አሁን ያለንበት ፈተና እጅግ በጣም ከባድ ነው። ለዛም ነው ዓለም በአጠቃላይ ምክር እያስተላለፈ ያለው፣ እየገሰጹ ያሉት። ከዚህ ቫይረስ ራሳችንን ለመጠበቅ የተለያዩ ጥንቃቄዎችን እናድርግ። ሐኪሞች የሚሰጡት፣ የጤና ባለሙያዎች፣ በዘርፉ ላይ ያሉ ባለሙያዎች የሚሰጧቸው ምክሮች እጅግ በጣም አስፈላጊ ናቸው። ከሃይማኖት ጋር ምንም አይነት ግጭት የላቸውም፣ የሚስማሙ ናቸው። ሰበብ ማድረስ ነው። ይህንን ካደረስን በኋላ በአምላካችን አላሁ ስብሓነሁ ወተዓላ እንመካለን። ወተወከሉ ዐለላህ ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን። በአላሁ ስብሓነሁ ወተዓላ ላይ ተመኩ አማኞች ከሆናችሁ። አማኝ በአላህ ላይ ይመካል። በአላህ ላይ ሲመካ ግን ሰበቡን እያደረሰ ነው። እንዲሁ ዝም ብሎ አላህ ይጠብቀኛል የሚባል ነገር የለም። አዎ አላህ ይጠብቅሃል። ከአላህ ውጭ የሚጠብቅ ማንም የለም። ፍጡር አይጠብቅም፣ ጅን አይጠብቅህም፣ ቀብር አይጠብቅም፣ የሞቱ ሰዎች አይጠብቁም፣ ነቢያቶችም አይጠብቁም። የሚጠብቀው አላሁ ስብሓነሁ ወተዓላ ነው። አላህ ሊጠብቅህ ግን ሰበቦችን ማሟላት አለብንና ሰበቦችን እናሟላ። ከዚህ በበለጠ ግን ለችግሩ ሁሉ መንስኤ የሆነው እኛ ነን። ፈጣሪያችንን አምፀን ነው። ወደ ፈጣሪያችን አምላካችን አላሁ ስብሓነሁ ወተዓላ እንመለስ። ኃጢአቶችን እርግፍ አድርገን እንተው። ከላይ እስከታች፣ ከትልቅ እስከ ትንሽ ዓለም ላይ ተጽዕኖ ፈጣሪ የሚባሉ ሰዎች ሊመለሱ ይገባል። ምናልባትም እነሱ አሁንም ላይ በወንጀላቸው እየቀጠሉ ነው ያሉት። ዝሙት ላይ ያለው ሐራም ነገር ያተራምሳል። የቀብር አምልኮ እንደምንመለከተው ነው። የጣዖት አምልኮ እንደምንመለከተው ነው። ሰዎች የሙዚቃ መሳሪያ ከድሮ በበለጠ ዛሬም ይስፋፋል። ምናልባት ይህንን በሽታ ለመቋቋም ሰዎች ከዚህ በሽታ እንዲርቁ በማለት አስካሪ መጠጥ ሁሉ በግልጽ እየተፈጸመ ሁሉም ዝም ብሎ ይመለከታል። ሁላችንም ይህን ነገር ልንቃወም ይገባል። እነዚህና መሰል ጸያፍ ወንጀሎች ናቸው አሁን ላለንበት የዳረጉን። ወደ ጌታችን አምላካችን አላሁ ስብሓነሁ ወተዓላ እንመለስ እያልን ኢስላም ይህንን ነው የሚያስተምረው። እስልምና ሰበቦችን እናድርስ፣ ሰበቦችን እናድርስ፣ ወደ ጌታችን ፈጣሪያችን አምላካችን አላሁ ስብሓነሁ ወተዓላ እንመለስ። ዓለምን ያስገኘው እሱ ብቻ ነው። ሁላችንም እናምናለን። ሁሉም በሚያምነው አንድዬ አንድ አምላክ ይላል ሁሉም። ነገር ግን አንድ አምላክ ካለ በኋላ የአምልኮ ዘርፎችን ለፍጡር አሳልፎ ሲሰጥ እንመለከታለን። ከበደሎች ሁሉ ከባዱ በደል፣ ከበደሎች ሁሉ ከባዱ በደል አምላካችን አላሁ ስብሓነሁ ወተዓላ እንዲህ ተንከባክቦን ፈጥሮን ነገራቶችን ሁሉ አመቻችቶልን ሳለ እሱን ስናምፅ ነው፣ እሱን ስንክድ ነው፣ በእሱ ላይ ሌላ ተጋሪ ስናደርግ ነው፣ ከፈጣሪ ውጭ ችግርና መከራን ሊገላግል ሊያነሳ ይችላል ብለን ሰዎችን ስንይዝ ነው። ያኔ ነው ለውርደትና ለክስረት የተዳረግነው። ወገኖቻችን ሆይ ወደ ፈጣሪያችን እንመለስ። የሰው ልጅ በዚህ ምድር ላይ ሲኖር እጅግ በጣም ውስን ለሚባል ዓመታት ነው የሚኖረው። ዘላለማዊ የሆነ ህይወትን ማንም አልተሰጠም። ነቢያቶች ሞተዋል። ቀደም ታላላቅ የምናከብራቸው አባቶቻችን ሞተዋል። እኛም ሞትን እንቀምሳለን። አምላካችን አላሁ ስብሓነሁ ወተዓላ ኩሉ ነፍስን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች ይላል አምላካችን አላሁ ስብሓነሁ ወተዓላ። ማንም አይቀርም። ነቢያቶች ይሞታሉ። መጨረሻ ላይ መላኮች ይሞታሉ። ሁሉም ይሞታል። ኩሉ መን ዐለይሃ ፋን፣ በምድር ላይ ያለው አጠቃላይ ይሞታል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ጌታችን አምላካችን አላሁ ስብሓነሁ ወተዓላ ፊት ብቻ አምላካችን አላሁ ስብሓነሁ ወተዓላ ብቻ ነው የሚቀረውና የሰው ልጅ በዚህ ምድር ላይ ለተወሰኑ ዓመታት ከሆነ የሚቆየው ፍጹም ፈጣሪውን አምጾ ዘላለማዊ የሆነን ጀሃነምን ሲኦል ሊገባ አይገባም። በራሱ ላይ ይህንን ፍርድና ውሳኔ ሊወስን አይገባም። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ በዚህ